ሰበር ዜና! የፑቲን የመጨረሻ ዕድል! ትራምፕ ልዩ ልዑካቸውን ወደ ሩሲያ ላኩ። ዓለም አቀፍ ፖለቲካ በእሳት ላይ ነው። ሰላም የዩቲዩብ ቤተሰቦቼ፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ይዘንላችሁ የመጣነው ዜና ዓለምን በሙሉ እያስደነገጠ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ቭላዲሚር ፑቲንን ለመገናኘት ልዩ ልዑካቸውን ወደ ሩሲያ ልከዋል። የፑቲን የመጨረሻ ዕድል ተብሎ እየተገለጸ ያለው ይህ ድንገተኛ እርምጃ ለምን ተወሰደ? ትራምፕ በዚህ ግጭት ውስጥ ምን ሚና ለመጫወት እየሞከሩ ነው? ይህ ስብሰባ ዓለም አቀፍ ፖለቲካን እንዴት ሊለውጥ ይችላል? ይህንን አንገብጋቢ ጉዳይ በጥልቀት እንመረምራለን። እስከ መጨረሻው ተከታተሉን። በዚህ ቪዲዮ ውስጥ ሶስት ቁልፍ ነጥቦችን በዝርዝር እንቃኛለን። በመጀመሪያ ይህ ልዩ ልዑክ ማን እንደሆነና ወደ ሩሲያ የተላከበት ዋና ዓላማ ምን እንደሆነ እንመለከታለን። በሁለተኛ ደረጃ ይህ የመጨረሻ ዕድል ለፑቲን ምን ማለት እንደሆነና ትራምፕ ምን አይነት የድርድር አጀንዳ ይዘው እንደሄዱ እንመረምራለን። በመጨረሻም ይህ ስብሰባ በሩሲያና የዩክሬን ጦርነት ላይ እንዲሁም በአሜሪካና ሩሲያ ግንኙነት ላይ ሊኖረው የሚችለው ሰፊ ተጽዕኖ እንቃኛለን። የልዩ ልዑክ ማንነትና የጉዞ ዓላማ። እንደተዘገበው ከሆነ ዶናልድ ትራምፕ ወደ ሩሲያ የላኩት ልዩ ልዑክ ከእርሳቸው ጋር በቅርበት ለረጅም ጊዜ የሰሩና በዓለም አቀፍ ፖለቲካ ላይ ሰፊ ልምድ ያላቸው ከፍተኛ ባለስልጣን ናቸው። ስማቸው በአሁኑ ሰዓት በይፋ ባይገለጽም ይህ ሰው በሁለቱ መሪዎች መካከል ያለውን የድሮ ግንኙነት ለማስቀጠልና ቀጥተኛ ውይይት ለመጀመር ቁልፍ ሚና ይጫወታል ተብሎ ይታመናል። የዚህ ድንገተኛ ጉዞ ዋና ዓላማ በሩሲያና ዩክሬን መካከል ያለውን የጦርነት ሁኔታ ለማርገብና የሰላም ድርድር ለመጀመር ሁኔታዎችን ማመቻቸት እንደሆነ ይገመታል። ትራምፕ በተደጋጋሚ እንደገለጹት ይህንን ጦርነት በራሳቸው ጥረት በፍጥነት ማቆም እንደሚችሉ ያምናሉ። ይህን የልዑክ ቡድን መላክ ያንን ተስፋ እውን ለማድረግ የሚደረግ የመጀመሪያ እርምጃ ሊሆን ይችላል። በተጨማሪ ትራምፕ ከሩሲያ ጋር ያላቸው ግንኙነት ምን እንደሚመስል ዓለም እንዲያውቀው ለማድረግ ያለሙት ስትራቴጂ አካል ሊሆን ይችላል። የመጨረሻው ዕድል ለፑቲንና የድርድር አጀንዳው። የፑቲን የመጨረሻው ዕድል የሚለው አገላለጽ ትራምፕ ለሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዚህ ጦርነት ለመውጣትና ወደ ሰላማዊ ድርድር ለመግባት የመጨረሻ ዕድል እየሰጡ እንደሆነ ያመላክታል። ስለ ድርድሩ አጀንዳ በግልጽ የወጣ መረጃ ባይኖርም የሚከተሉት ነጥቦች ሊካተቱ ይችላሉ ተብሎ ይገመታል። ወዲያውኑ ጦርነት ለማቆምና በሁለቱ በኩል ግጭት እንዳይቀጥል ስምምነት ላይ መድረስ ነው ተብሏል። የሰላም ድርድር መጀመር። ሩሲያና ዩክሬን በጠረጴዛ ዙሪያ ተቀምጠው ለረጅም ጊዜ የሚቆይ ሰላም ለማምጣት የሚያስችሉ ውይይቶች ማድረግ አለባቸው ተብሏል። የዩክሬን የወደፊት ሁኔታ፣ የዩክሬን ሉዓላዊነትና የግዛት አንድነት እንዲሁም የገለልተኝነት ሁኔታ በተመለከተ መፍትሄ መፈለግ። ትራምፕ ይህንን ድርድር በማድረግ ዓለም አቀፍ ሰላምን ለማምጣትና በታሪክ እንደ ታላቅ ዲፕሎማት ለመመዝገብ ይፈልጉ ይሆናል። በሩሲያ ዩክሬን ጦርነትና በአሜሪካ ሩሲያ ግንኙነት ላይ ያለው ተጽዕኖ። ይህ የልዑክ ቡድን መላክ በሩሲያና ዩክሬን ጦርነት እንዲሁም በአሜሪካና ሩሲያ ግንኙነት ላይ ምን አይነት ተጽዕኖ ሊኖረው ይችላል? በጦርነቱ ላይ ያለው ተጽዕኖ። የትራምፕ ዲፕሎማሲያዊ ጥረት ስኬታማ ከሆነ ይህ ለረጅም ጊዜ የዘለቀውና ከፍተኛ ሰብአዊ ቀውስ ያስከተለው ጦርነት እንዲቆም ትልቅ አስተዋጽኦ ሊያደርግ ይችላል። ሆኖም ድርድሩ ስኬታማ ለመሆን ብዙ ተግዳሮቶች አሉ። ሁለቱም ወገኖች ትልቅ ልዩነት ያላቸው ሲሆን ለመስማማት ፈቃደኛ መሆን ከባድ ሊሆን ይችላል። በአሜሪካና ሩሲያ ግንኙነት ላይ ያለው ተጽዕኖ። ይህ እርምጃ በአሁን ጊዜ እጅግ የሻከረው የአሜሪካና ሩሲያ ግንኙነት ለማሻሻል የመጀመሪያ እርምጃ ሊሆን ይችላል። ትራምፕ ከዚህ ቀደም ከፑቲን ጋር ጥሩ ግንኙነት እንደነበራቸው ይታወቃል። ይህንን በመጠቀም በሁለቱ ሀገራት መካከል አዲስ ምዕራፍ ለመክፈት ሊሞክሩ ይችላሉ። በዓለም አቀፍ ፖለቲካ ላይ ያለው ተጽዕኖ። አሜሪካና ሩሲያ ቁልፍ ዓለም አቀፍ ተዋናዮች በመሆናቸው የሁለቱ ሀገራት ግንኙነት መሻከር በሌሎች ሀገራት ላይ ቀጥተኛ ተጽዕኖ ይኖረዋል። ባጭሩ ዶናልድ ትራምፕ ልዩ ልዑካቸውን ወደ ሩሲያ መላካቸው እጅግ አስደናቂና ዓለም አቀፋዊ አንድምታ ያለው ክስተት ነው። የፑቲን የመጨረሻ ዕድል ተብሎ እየተገለጸ ያለው ይህ ዲፕሎማሲያዊ ሙከራ በሩሲያና ዩክሬን መካከል ያለውን ጦርነት ለማቆምና በአሜሪካና ሩሲያ መካከል አዲስ ግንኙነት ለመፍጠር በር ይከፍት እንደሆነ ወደፊት የምናየው ይሆናል። ውድ ተመልካቾቻችን፣ ይህንን ዝርዝር ሁኔታ እስከ መጨረሻው ስለተከታተላችሁን ከልብ እናመሰግናለን። ሀሳባችሁን አስተያየታችሁን ከታች ባለው comment ላይ ጻፉልን። በቀጣይ እነዚህንና ሌሎች ጠቃሚ ዓለም አቀፍ ዜናዎች ለማግኘት subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ይሁኑ። በሚቀጥለው ቪዲዮ እስከምንገናኝ ቸር ያቆየን።